አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አራት ኪሎና አካባቢዋ የዚችን ጠንካራ ሴት ስም በሚገባ ያስታውሱታል። የብርሃንና ሰላም ማተሚያ ቤት ሠራተኞች ደግሞ ለዳሮ ከማንም የተለየ ስሜት አላቸው። በቅርብ የሚያውቋትና አብረዋት የሠሩ ሁሉ የዳሮን ቆራጥነትና ለሕዝብ ተቆርቋሪነት ሲናገሩ ውለው ቢያድሩ አይሰለቹም። ለዳሮ ያላቸውን ፍቅርና አክብሮት የሚገልጹት ሲቃ እየተናነቃቸው ነው። የሠራተኛው የትግል እናት ሆና በተምሳሌትነት ትታያለች። ፍርሃት የሚባል ነገር ፈጽሞ ያልፈጠረባት፣ ላመነችበት ዓላማ በጽናት የቆመች፣ የኑሮ እንቁልጭልጭ ያላታለላት ይህች ቆፍጣና ሴት የስምንት ልጆች እናት መሆኗ በራሱ ያስገርማል። ዘጠነኛው ጽንስ ሆዷ ውስጥ ሆኖ የመጨረሻውን ጉድ ታዝቧል። አራት ኪሎና አካባቢዋ ግርማ ከበደንም በሚገባ ያስታውሱታል። ብዙዎች ይህን ሰው በአውሬ ይመስሉታል። አረመኔ የሚል ቅጽልም ወጥቶለታል። ኢሰብአዊ በሆነ ጭካኔው ከአራት ኪሎም አልፎ በመላው አዲስ አበባ ለመታወቅ በቅቷል። አራት ኪሎ ዳሮን በለመደችበት አንጀቷ ግርማንም ተቀብላ አስተናግዳለች። ዳሮን ለፍቅር፣ ግርማን ለጥላቻ አበርክታለች። ግርማ ከበደ የሚለው ስም ገና ሲጠራ ሰውነታቸው የሚርድ ሰዎች ጥቂት አልነበሩም። ዳሮ ነጋሽ ግን አፍንጫው ስር እየታገለች ፊት ለፊት ተጋፍጠዋለች። ስለ አረመኔው መናገር ምንም ፋይዳ የለውም። የትረካችን መነሻና መድረሻም አይደለም። ይሁን እንጂ የዳሮ ነጋሽ ስም ሲነሳ የግርማ ከበደ ሊረሳ አይችልም። በትረካው መሃል ብቅ ጥልቅ እያለ አረመኔነቱን ያሳየናል። ሁሉንም እንደየሥራቸው እናቀርባቸዋለን። እነሆ በክፍል 2 ዝግጅታችን ታሪኩን እናቀርባለን። አብራችሁን ቆዩ። ነፍሰ ጡሯ ታጋይ በሲሳይ ንጉሡ። በክፍል 1 ዝግጅታችን ዳሮ ነጋሽ ማን እንደሆነች አስተዋውቀናችሁ ነበር። ዳሮ ከተወለደችበት አንስተን እስከ ፍቅር ጅማሮዋ እስከ ትምህርት ደረጃዋ በክፍል 1 ተጨዋውተናል። ዳሮ ከትምህርት ቤት ጓደኛዋ ከጥላሁን ጋር ትዳር መስርታ ልጆች ወልዳ ኑሮዋን አስማምታ እየኖረች ሳለ ግን ከባሏ ጋር በውስጣቸው አንድ የትግል ሐሳብ ጸነሰ ብለን ነበር ታሪኩን ያቆምነው። ከዚያስ በኋላ ምን አደረጉ፣ ምን ከወኑ ካላችሁ እነሆ በክፍል 2 ዝግጅታችን ታሪኩን ይዘን መጥተናል። አብራችሁን ቆዩ። የ1960ዎቹ መጀመሪያ ዓመታት የለውጥ ፈላጊው ኢትዮጵያዊ ቁጥር እየበረከተ የመጣባቸው ጊዜያት ነበሩ። በተለይ የተማረው ክፍል የዘውድ አገዛዝ ማክተም እንዳለበት ድምፁን ከፍ አድርጎ መጮህ ጀምሯል። የችግረኛ ወይንም መካከለኛ ቤተሰብ ብቻ ሳይሆን ከንጉሠ ነገሥቱ ጉያ ስር የወጡ ወጣቶች ሳይቀሩ የሥርዓቱ ተቀናቃኝ እየሆኑ ነበር። ትውልዱ አመፀኛ ሆነዋል። የከፍተኛ ትምህርት ተቋማት በየጊዜው ይረበሻሉ፣ ይዘጋሉ፣ ይከፈታሉ። የእኩልነት፣ የፍትሕና የነጻነት ጥያቄዎች ከያቅጣጫው ያስተጋባሉ። መሬት ላራሹ ይዘመራል። ዳቦ ለተራበ ይፎከራል። ለአብዛኛው የተማረው ክፍል ሶሻሊዝምን መመኘት የጊዜው ፋሽን ሆኖ ነበር። ይህ ሁሉ በዳሮና ጥላሁን አእምሮ ላይ ተጽዕኖ ማሳደሩ አልቀረም። ከዚህ ሁሉ በላይ ደግሞ የራሳቸው ዐይን የሚያየው፣ የራሳቸው አእምሮ የሚታዘበውና የራሳቸው አፍንጫ የሚያሸተው የሥርዓቱ ግልማት አለ። የኑሮ ልዩነት ጣራ ደርሷል። ጥቂት መሳፍንት በሀገሪቱ የወል ሀብት ላይ እንዳሻቸው ይፈልጣሉ፣ ይቆርጣሉ። አብዛኛው ሕዝብ ከእጅ ወደ አፍ የሆነ ኑሮውንም መግፋት እያቃተው በአፍጢሙ ተደፍቶ የሚያድረው ቁጥር እየጨመረ መጥቷል። ጥቂቶቹ በሥልጣንና ሀብት ሲደልቡ፣ ብዙሃኑ በግፍና በበደል እየማቀቁ ነበር። አፍንጫቸው ስር የተከመረውን ይህንን እውነት ዳሮና ጥላሁን ወዴትም ሊሸሹት አልቻሉም። ዐይናቸውን ይበልጥ በጎለጎሉ ቁጥር ብዙ ይመለከታሉ። አፍንጫቸውን በላኩ ቁጥር ብዙ ያሸታሉ። ከአንዲት እናት ምድር ተፈጥረን ደስታና መከራዋን በጋራ ለመቋቋም የተዘጋጀን ሰዎች በኑሮ ይህን ያህል ለምን እንለያያለን? አንዱ ጠግቦ ሲያገሳ፣ ሌላው ተርቦ እየከሳ የጋራ አገር አለን ማለት እንዴት ይቻላል? እያሉ ደጋግመው ራሳቸውንና አካባቢያቸውን ጠየቁ። ለተቸገሩ የዕለት እጃቸውን በመዘርጋትና ለተበደሉ ከንፈራቸውን በመምጠጥ የሚገፋበት አልሆነም። የሥርዓት ለውጥ ያስፈልጋል። ዳሮና ጥላሁን በዓላማና በአስተሳሰብ ከሚመስሏቸው ጋር ሆነው የለውጡን ችቦ ለመለኮስ ራሳቸውን አዘጋጁ። ግርማቸው ለማ ከተባለ ምሁር ጋር የተቀራረቡትም በዚህ ወቅት ነበር። ግርማቸው ለማ በቅድመ አብዮት የተማሪዎች እንቅስቃሴ ውስጥ ጉልህ ሚና የነበረው ሰው ሲሆን ከኢህአፓ መሥራቾችም አንዱ ነበር። በ1964 ዓ.ም. የዩኒቨርሲቲ ተማሪዎች ፕሬዝዳንት ሆኖ ሲያገለግል የአፄ ኃይለሥላሴ መንግሥት ባካሄደው ጅምላ የተማሪ አፈሳ ተወስዶ በጎጃም ውስጥ በተር በተባለ ቦታ ታስሮ ቆይቷል። በ1966 ዓ.ም. ደግሞ የዩኒቨርሲቲ ትምህርቱን በማቋረጥ በኢትዮጵያ ሠራተኞች አንድነት ማኅበር ጽሕፈት ቤት የሕግ ክፍል አማካሪ በመሆን ሰርቷል። የኢህአፓን አመራር ወክሎ በሠራተኛው ማኅበር ውስጥ ከፍተኛ ድርጅታዊ ሥራ ለመሥራት ያስቻለውም ይህ ቦታ ነበር። ግርማቸው የሕግ ተማሪ ነበር። ሲናገር አንደበተ ርቱዕ ከመሆኑም ሌላ የድርሰትና የግጥም ችሎታም ነበረው። የግርማቸው ተክለ ሰውነትና ቁንጅና ከዐይን ላይ አይጠፋም። ዘለግ ያለ ቁመና፣ ሞላ ያለ ሰውነት፣ መልከ መልካም ገጽታ፣ ረዣዥም ጣቶች፣ ደግሞም እንደ ስሙ ግርማ ሞገስ አለው። ትግል በቁመናና በመልክ የሚወሰን ቢሆን ግርማቸው ለፍቅርና ለምቾት እንጂ ለትግል የተፈጠረ አይመስልም። የደርግ መንግሥት ተከታትሎ እስከ ገደለው 969 ዓመተ ምህረት ድረስ ግርማቸው ሕይወቱን ለትግል ሰጥቶ ቆይቷል። በርካታ ላባደሮችንም በመስመሩ አሰልፏል። በኋላም በድርጅቱ የከተማ ጥቃት መከላከያ ተቋማት ውስጥ ከፍተኛ አስተዋጽኦ አበርክቷል። ግርማቸው ለጥላሁን ወይም ለዳሮ ባለቤት ዘመዱ ነው። በዝምድናውም ሳቢያ ቤታቸው ሲመጣና በአንዳንድ ርዕሰ ጉዳዮች ላይ ሲወያዩ በዳሮ ንቃትና አመለካከት ይመሰጣል። ዳሮ ፍጹም ለሠራተኛው ወገን ተቆርቋሪና ለድሆች አዛኝ ሆና አገኛት። ችግረኞችን በመርዳት የራሷን ገንዘብ ጨርሳ ከባሏ እየወሰደች ታስመርረው ነበር። ይሁን እንጂ ለተቸገሩ የምታዝነውን ያህል የጠገቡትን አትፈራቸውም። በጠላችውና በምትቃወመው ግለሰብ ላይ በፍጹም የማይበገር፣ የማያሸረግድ፣ የማይወላውል ጠንካራ መንፈስ ነበራት። እንደ ሰብአዊ ፍጡር ሌሎችን ትወዳለች፣ በአግባቡም ታከብራለች። ፍርሃት የሚባል ነገር እንዲያውም አልፈጠረባትም። እንዲህ ዐይነቷ ጠንካራ ሴት ለኢህአፓ በጣም አስፈላጊ ነበረች። ከሠራተኛው ሕዝብ ጋር ጥብቅ ቁርኝት ስላላትና ለሠራተኛው መብት መከበር ለመከራከር በሙያ ማኅበሩ ቁልፍ የአመራር ቦታዎች ስለምትሳተፍ በርካታ ሠራተኞችን በኢህአፓ መስመር ማሰለፍ ትችላለች። ከሁሉም በላይ ደግሞ በድርጅቱ በኢህአፓ መርህ አምና ከተጠመቀች ለዓላማው ግብ መምታት በቆራጥነት አንገቷን የምትሰጥ ሴት ትሆናለች። ግርማቸው ዳሮን መለመላት። በድርጅቱ አንድ ሕዋስ ውስጥ ገብታ መታገል ጀመረች። ከስሜታዊና ግላዊ የመቆርቆር ሁኔታ በድርጅት ታቅፎ በህቡዕ ወደ መታገል ተሸጋገረች። ይህ የሆነው በለውጡ ዋዜማ ነበር። ዳሮም የብርሃንና ሰላም ማተሚያ ቤት ሠራተኛ ሆናለች። ከንግድ ሥራ ትምህርት ቤት ከተመረቀች በኋላ በአዲስ አበባ ዩኒቨርሲቲና በሂልተን ሆቴል ፕሮጀክት ውስጥ ሰርታለች። ብርሃንና ሰላም ማተሚያ ቤት የተቀጠረችው በ1965 ዓ.ም. መጀመሪያ ላይ ሲሆን ጠንካራ የትግል ስሜትና ከፍተኛ እንቅስቃሴ ያሳየችውም እዚህ መሥሪያ ቤት ውስጥ ሆና ነበር። የግል ማኅደሯ እንደሚያመለክተው ዳሮ የሂሳብ ሠራተኛ ስትሆን በሥራዋ ላይ እጅግ ጠንካራ ነበረች። ይሁን እንጂ የሥራ ግንኙነቷ ከሚጠይቀው ውጪ የቅርብ አለቆቿን ጸባይ ማስታመም አትችልም። በሥራዋ ስለምትተማመን በቀጥታና በቁርጠኝነት ፊት ለፊት ትናገራቸዋለች። ያላመነችበትን ነገር ደግሞ ሰማይ ዝቅ መሬት ከፍ ቢል አትሰራም። በዚህ ምክንያት ከቅርብ አለቆቿ ጋር አልፎ አልፎ ግጭት ሲፈጠርና በደል ሲፈጸምባት ወደ በላይ በምታመለክትበት ጊዜ አንዳችም የልመና ቃል አትጠቀምም። የችግሩን መንስኤና የደረሰባትን በደል በቀጥታ ከገለጸች በኋላ መደምደሚያዋ እስከ መጨረሻ ትግሌን እቀጥላለሁ የሚል ነበር። ከራሷ አልፋ ለሌሎች ሠራተኞች ጥቃትና ብሶት ተሟጋች ሆና ፊት ለፊት ሽንጧን ገትራ ትከራከራለች። ይህ አቋም በባለሥልጣኖች ዘንድ ጥርስ ሲያስነክስባት ቆይቷል። በ1966 ዓ.ም. በኢትዮጵያ ውስጥ አብዮት ፈንድቶ የዘውድ አገዛዝ ሲገረሰስ ሥልጣኑን የነጠቁት ጠመንጃ ያነገቡ ወታደሮች ነበሩ። ጊዜያዊ ወታደራዊ አስተዳደር ደርግ ብለው ራሳቸውን ሰየሙ። የለውጡን መምጣት በናፍቆት ሲጠብቁ የነበሩት ኃይሎች ሁሉ ከየጎሪያቸው ብቅ ብቅ እያሉ የደርግን አቋም መፈተሽ ጀመሩ። ከቀድሞ የተማሪው እንቅስቃሴ ጀምሮ በውጭ አገሮች ተደራጅተው ለውጥ ለማምጣት ሲታገሉ የነበሩ ወገኖች በአብዛኛው በሁለቱም ድርጅቶች ታቅፈው ነበር። አንደኛው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ ሲሆን፣ ሌላው መላው ኢትዮጵያ ሶሻሊስት ንቅናቄ ወይም መኢሶን ነበር። እነዚህ ሁለት ድርጅቶች ከአገር ቤት ውጭ ከነልዩነቶቻቸው ለኢትዮጵያ ለውጥ ሲታገሉ ቆይተዋል። በለውጡ ማግስት ከደርግ ጋር አብሮ በመስራትና ባለመስራት ጥያቄ ላይ ደግሞ ፍጹም ተለያዩ። መኢሶን የደርግን ግብዣ ተቀብሎ በደርግ ጠመንጃ ተከልሎ በደርግ ጡንቻ ታቅፎ በአደባባይ መታገልን መረጠ። ኢህአፓ ግን የደርግን ግብዣ ንቆ ፋሽስታዊ ባህሪውን በቅድሚያ ተንብዮ በአስቸኳይ ጊዜያዊ ሕዝባዊ መንግሥት የሚል መፈክር አንግቦ በህቡዕ መታገልን መረጠ። አንደኛው ደርግ ጉያ ስር ሲወሸቅ፣ ሌላኛው ደርግ አፍንጫ ስር ተደብቆ ሊፋለም ቆርጦ ተነሳ። ይህ ልዩነት ሁለቱን ድርጅቶች ጠመንጃም አዞ ደም አቃብቷቸዋል። ዳሮ ነጋሽ የኢህአፓ ሰው እንደመሆኗ መጠን ህቡዕ እንቅስቃሴ ውስጥ ብትገባም ሕጋዊ መድረኮቹን አልለቀቀቻቸውም። እንደ ኢህአፓነቷ በህቡዕ፣ እንደ ዳሮነቷ ደግሞ በአደባባይ መታገሏን ቀጠለች። በወቅቱ በጥናት ቡድን የታቀፉ በርካታ የኢህአፓ አባሎች ራሳቸውን ደብቀው በግልጽ መድረኮች እንዲሳተፉ ይደረግ ነበር። በቀበሌ አመራር ውስጥ በመግባት፣ በሠራተኛው አመራር ውስጥ በመግባትና ሌሎችም ሕጋዊ መድረኮችን በመጠቀም ሕዝቡን ማቀፍና በሕዝቡ መታቀፍ አንዱ የድርጅቱ ዘዴ ሆኖ ነበር። ዳሮም ያልገባችበት ቦታ የለም። የቀበሌ የሂሳብ ሹም፣ የሠራተኛ ማኅበራት ኢንዱስትሪ ተወካይ፣ የሜይዴይ በዓል አከባበር ዝግጅት ኮሚቴ አባል፣ የሴቶች አስተባባሪ ኮሚቴ አባል ሆና ሰርታለች። ሌላው ቀርቶ ደርግ ልደቱን የሚያከብርበት የመስከረም 2 የአብዮት በዓል ዝግጅት ተሳታፊ ሆናለች።
ለተሳትፏ ጥሪ የሚላክላትም ሆነ ትብብር የሚጻፍላት ደግሞ በከፍተኛ የደርግ ባለሥልጣኖች ፊርማ ነበር። ሁኔታው ዳሮን ራሷን ሳያስቃት አልቀረም። በመጀመሪያው የደርግ ዓመት በዓል ዳሮ በሠራተኛው ተወካይነት ግብዣ ላይ እንድትገኝ ተጠርታ ቤተ መንግሥት ሄዳ ነበር። የደርግ አባላቱን ቀርቦ ለማወቅ ያች አጋጣሚ ጠቀመቻት። ገና በለውጡ ማግስት ምግብና መጠጡ ተትረፍርፎ እየተደፋ ግብዣው ደምቆ የደርግ አባሎች ሴቶችን ማሽኮርመምና መድፈር ጀምረዋል። ዳሮ ከግብዣው መልስ ለአንዱ ጓደኛዋ እንዲህ ስትል አጫወተችው። አሁን እነዚህ ወታደሮች ሀገር መምራት የሚችሉ ይመስልሃል? አለችው። እንዴት ማለት? አላት ጓደኛዋ። ቅን ዘረኞች ይመስሉኛል። ገና ካሁኑ ውስኪ እየተራጩ ሴቶችን መቆንጠጥ ጀምረዋል። ስነ ምግባር ይጎላቸዋል ብላ ትዝብቷን ገለጸች። ለነገሩ ሌሎች ሴቶችን ሲደፍሩ አይታ ይሆናል እንጂ እሷን ራሷን ቢቆነጥጧት ኖሮ እዚያው ግብ ግብ ለመግጠም ዳሮ ወደ ኋላ የምትል ሰው አልነበረችም። በዚሁ ጊዜ ውስጥ ዳሮ ለመጀመሪያ ጊዜ ትታሰራለች። ለሠራተኞች የደሞዝ ጭማሪ መጠየቋና ለመሠረታዊ መብቶቻቸው መታገሏ ነበር ለእስር ያበቃት። አጋጣሚ ሆኖ የታሰረችውም ልዕልት ተናኘ ወርቅን የመሰሉ ንጉሣዊ ቤተሰቦች የታሰሩበት ቦታ ነበር። መጀመሪያ ላይ ጊዜው ደህና ስለነበር በተቆርቋሪዎች ጉትጎታ ዳሮ ቶሎ ተፈታች። ይሁን እንጂ ከእስር ተፈታ ወደ ቤቷ ከመሄዷ በፊት መንግሥቱ ኃይለማርያም ፊት እንድትቀርብ ተደረገች። ለምን አርፈሽ ሥራሽን አትሰሪም? አላት መንግሥቱ ኃይለማርያም በማስፈራራት ድምፅ። ምን አጠፋሁ? አለች ዳሮ። ሠራተኛውን እየቀሰቀሽ አድማ ታስመቻለሽ፣ ሕዝብና መንግሥት ታጣያለሽ አላት። እኔ ሕዝብና መንግሥትን አላጣላሁም። እንዲህ የሚሉኝ ጠላቶቼ ስሜን ሲያጠፉ ይሆናል። ለሠራተኛው መብት መታገሌ ግን እውነት ነው፣ ወደፊትም የምገፋበት ጉዳይ ይሆናል አለች ዳሮ። መንግሥቱ ኃይለማርያም በዚህ ሴት ወኔና ድፍረት ሳይገረም አልቀረም። ወደ ኋላ ላይ ቢሆን ኖሮ አብዮታዊ ሰይፉን በመዘዘባት ነበር። ያኔ ግን ገና ሰይፉን ሙሉ በሙሉ ከአፎቱ አላወጣውም። በመታሰርሽ ቅር ተሰኝተሻል ሲል ጠየቃት። አጠያየቁ ለይቅርታ ይሁን ስሜቷን ለማወቅ ግልጽ አልነበረም። ያለ ጥፋት መታሰር የራሱ አግባብ አይደለም። እኔን በጣም ያናደደኝ ግን ከንጉሣዊ ቤተሰቦች ጋር አብሬ መታሰሬ ነው። ሞራሌን ለመንካት የተደረገ ሙከራ መስሎ ነው የታየኝ አለችው። መንግሥቱ ኃይለማርያም ስቆ ሸኛት። አብረዋት የታሰሩ ሌሎችም የሠራተኛው ተወካዮች ነበሩ። ከእስር ሲወጡ ሠራተኛው አበባ ይዞ በሰልፍ ጠበቃቸው። ይህም በሠራተኛው ላይ የበለጠ ፍቅርንና እምነትን እንድትጥል አደረጋት። ከየትኛውም አቅጣጫ ለሚደርስበት ጥቃት ግንባር ቀደም ተፋላሚው ሆነች። የደርግ ተወካዮች የለውጥ ሐዋርያ እየተባሉ ሠራተኛውን ለመቀስቀስ ሲመጡ በጥያቄ የምታፋጠጣቸው፣ በድፍረት የምትነግራቸው ዳሮ ነበረች። መሠረታዊውን የሠራተኛ መብት ጥያቄዎች አድበስብሰው ሲያልፉ ዳሮ በመድረክ ላይ አፍረጥርጣ አውጥታ ፀሐይ ታስመታባቸዋለች። በዚህ ምክንያት ጥርሳቸውን እየነከሱባት የሄዱ ጥቂቶች ባይሆኑም ዳሮ ግን ቅንጣት ታህል ፈርታ ያፈገፈገችበት ጊዜ የለም። ዳሮ ከራሷ ይልቅ ለሌሎች በጣም አነስተኛ ደሞዝ ላላቸው ሠራተኞች ትቆረቆር ነበር። የሠራተኛ ማኅበሩም በእነዚህ ሰዎች የደሞዝ ጭማሪ ጉዳይ ላይ እንዲያተኩር ትጎተጉት ነበር። የማኅበሩን አመራር ያዝነው መላውን ሠራተኛ ለማገልገልና መብቱን ለማስጠበቅ እንጂ ለግል ጥቅማችን አይደለም በማለት እስከ መጨረሻው ሰዓት ድረስ ገፍታበታለች። ሠራተኛውም የጭቁን ተቆርቋሪ፣ የጭቁን እናት፣ የቢሮክራሲ ጠላት እያለ ፍቅሩን ገልጾላታል። ገና በለውጡ ማግስት ሠራተኛው 9 ከፍተኛ የማተሚያ ቤቱ ኃላፊዎች ከቦታቸው እንዲነሱ ጥያቄ ያቀርባል።
ይህንኑ ጥያቄ ለማስተናገድና የሠራተኛውን መንፈስ ለማረጋጋት ፍቅረ ሥላሴ ወግደረስና ፍስሐ ደስታ ይመጣሉ። ሁለቱ የደርግ አባሎች ሠራተኛውን ለማለስለስ ቢሞክሩም አልተሳካም። ኃላፊዎቹ መውረድ አለባቸው ብሎ ድርቅ አለ ሠራተኛም። እንግዲያው ለአንድ ሳምንት ያህል እንስጣችሁና እንደገና አስቡበት ብለው ሄዱ የደርግ አባሎች። ይህ የተደረገው ነገሩን ለማረሳሳት ወይም ለማስፈራራት ካለበለዚያም ውስጥ ለውስጥ የማረጋጋቱን ሥራ ለመስራት ይመስላል። ከሳምንት በኋላ እነ ፍቅረ ሥላሴ ተመልሰው ሲመጡም ግን ሠራተኛው ከአቋሙ ንቅንቅ አላለም። ዳሮ ተነስታ በቆራጥነት ቁጡን ነገረቻቸው። እናንተም ኢትዮጵያዊ ናችሁ፣ እኔም ኢትዮጵያዊ ነኝ። የኃላፊነት ጥያቄ ከሆነ ሁላችንም ባለንበት ቦታ ለሕዝባችንና ለሀገራችን ተቆርቋሪዎች ነን። እኛ አቋማችን ግልጽ ነው። ከ9 ቢሮክራቶችና ከ900 ሠራተኞች መምረጥ የእናንተ ፋንታ ነው አለቻቸው። የደርግ አባሎቹ የመጡት የመጨረሻውን ውሳኔ ለመስጠት ቢሆንም የአየሩን ሁኔታ ማጥናት ነበረባቸው። ሠራተኛው ፈርቶ ጥያቄውን ካነሳ የማተሚያ ቤት ሹሞቻቸውን ባሉበት ሊያቆዩ፣ ሠራተኛው በጥያቄው ጸንቶ ከገፋበትም ሹሞቹን ለማንሳት አስበውበታል። በዳሮ ቁርጠኛ አነጋገር የሠራተኛውን አቋም ካወቁ በኋላ ለማረጋጋት ሲባል የማይፈልጉትን ውሳኔ ሰጥተው ሄዱ። እሺ፣ እኛም ዛሬ የመጣነው ጥያቄያችሁን ተቀብለን ኃላፊዎቹን ማውረዳችንን ልናበስራችሁ ነው ካለ በኋላ ፍቅረ ሥላሴ ለወደፊቱ ሠራተኛው በትጋት እንዲያመርትና በዲሲፕሊን እንዲታነጽ ዲስኩር ቢጤ አደረገላቸው። ሠራተኛው በድል አድራጊነት ወደ ሥራው ተሰማራ። ዳሮ ነጋሽም በዚህ መልክ ትግሉን ታቀጣጥለው ጀመር። ከዚያስ በኋላ ምን ሆነ? ምን ተደረገ? አረ ይቺ ታምረኛ ዳሮ ነጋሽ ምን ፈጸመች ካላችሁ በክፍል 3 ዝግጅታችን እንዲሁ እንዳማረብን ተመልሰን እንመጣለን። ሴቶች እንዲህ ለትግል ለመብት ሲታገሉ አያኮሩ። ዳሮ ነጋሽ በዚያ እሳት ነበልባል መሃል ለብዙዎች ድምፅ የሆነች ጀግና ነበረች። ታሪኳን በተከታታይ እንመለከተዋለን። በክፍል 3 ዝግጅታችን እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።